ዶክተር አማረ ጋር በአካል እስካሁን አልተገናኘንም። መጽሐፉን እዛው ስዊድን ሆነው እየጻፉት እያለ መሀል ላይ draft ኡን አግኝቼው ነበር፣ አይቼ መልሼያለሁ። እና እንደ ማንኛውም እንግዲህ የመጽሐፍ ምረቃ በመጀመሪያ ዶክተር አማረ ይህን ትልቅ ስራ ሰርተው ለዚህ ስላበቁት፣ ለዚህ ቀን ስለበቁ እንኳን ደስ ያሎት ማለት ፈልጋለሁ። በተለያዩ የመጽሐፍት ምረቃ ወቅቶች ላይ ተገኝቻለሁ። የምገኘው በአንድ ወይ በሌላ መልክ ወይ ግጥም አንብብልኝ እንደዚህ ተብዬ ነው። ይሄኛው ፀሐዩ እንቁስላሴ ጸረ ፋሽስት አርበኛና የአገር ባለውለታ ከሚለው መጽሐፍ ጋር ግን የራሴም ግንኙነት ስላለ ከእሳቸው የህይወት ታሪክ ጋር እንደው እሱን አስመልክቶ እስኪ ትንሽ ቃል ብትናገር በሚል ዶክተር አማረ ስለጋበዙኝ ነው እዚህ ላይ የወጣሁት እንጂ እውነትን የተናጋሪ ሆኜ አይደለም። የሚነገረውንም በእውነት እንዳለ ጌታ አሳምረው ተናግረውታል። ስለ መጽሐፉም ስለ ደጃዝማች ፀሐዩም ባህሪ ከመጽሐፉ ያገኙትም። እኔ ያለኝ የኔ ህይወት የሚገናኘው ከደጃዝማች ፀሐዩ ጋር ምንድን ነው? የተወለድኩት በ1950 ነው። በ1950 እንግዲህ ከግማሽ አካባቢ ጀምሮ ወደ ደብረ ማርቆስ ጎጃም፣ የጎጃም ጠቅላይ ግዛት በዛን ጊዜ አስተዳዳሪ ሆነው ሲመጡ ከጋሙ ጎፋ ያመጡት አርጌቦ አበበ የሚባል የእሳቸው አሽከር የኔን እህት ደብረ ማርቆስ ያገባል። እኔ የተወለድኩት ገጠር ነው እና ይሄ ልጅ ይማር ብለው ለእህቴ ሲሰጡ የተረከበኝ ባደራ አርጌቦ አበበ ነው። የደጃዝማች ፀሐዩ አሽከር ነው። በዚህ የተነሳ በቅርበቱ ነበረ፣ ከርቀትም ቢሆን አውቃቸዋለሁ። በሱ በኩል የእሳቸውንም ባህሪ መመልከት ይችል ነበር ደብረ ማርቆስ። ከዛም በኋላ ከጎጃም በአመፅ ተነስተው ወደ ከፋ ጠቅላይ ግዛት በዛን ጊዜው አጠራር ነው ሲሄዱ ጅማ ያው አሽከሮቻቸው ተከትለው ሲሄዱ እኔም አሳዳጊ አባቴ ጋሼ ነው የምለው አርጌቦ አበበ የጋሞ ጎፋ ሰው ነው። እህቴ ጎጃሜ ነች። ከእነሱ ጋር ጅማ ተከትዬ ሄጄ ጅማ ነው high school የጨረስኩት። እና ያው አያቸዋለሁ፣ ግን በዛ በልጅነት መንፈስ ነው። እዚህ አዲስ አበባም ወደ ጅማ ከመሄዳቸው በፊት ቀጨና አካባቢ በነበራቸው ቤት ያው ሰው በሚጠፋ ጊዜ የሚያሰሩት አዲስ ቤት ነበር። እዛው በላይ ዘለቀ፣ አሁን በላይ ዘለቀ መንገድ ላይ እዛች ቱስ ቱስ እያልኩ ኋላቸው እየተከተልኩ ነበር። እንግዲህ ገጽታቸውን እንደ ትዝታውን ተስሎልኝ ያለው። በተረፈ የደጃዝማች ፀሐዩን ባህሪ በአሳዳጊ አባቴ በኩል አይቼዋለሁ። አሳዳጊ አባቴ ለትምህርት ማንበብና መጻፍ ቅድም እንደተነገረው እሳቸው ጋር እያለ ነው የለመደው። እኔንም የንባብ ፍቅር ያስያዘኝ ማንኛውም ነገር እያመጣ ይህን አንብብልኝ በማለት ነው። ወደ ጅማ ከሄድን በኋላ ግን በተለይ በዚህ በልማቱ በኩል የነበረውን እንቅስቃሴያቸውን በቅርበት ለማየት ችዬ ነበር። ከፋ ጠቅላይ ግዛት ወደሚባለው ተዛውረው ያኔ ጅማ ከተማ እንደገባን፣ ጅማን የምታውቋት እንግዲህ ፈረንጅ አራዳ መንገዷ በጣም ጠባብ ነበረች። እንደገቡ መጀመሪያ ያደረጉት መንገዱን ማስፋት ነው። አሁን ያለውን ስፋት የያዘው ያኔ ነው፣ በ64፣ 63፣ 64። አዌቱ የሚባለው ከተማውን ሰንጥቆ የሚያልፈው ወንዝ የቆሻሻ መጣያ የነበረ ቦታ ላይ ከድልድዩ አካባቢ ወደ ታች ቁልቁል ሲታይ ያንን አዌቱ መናፈሻን ቆመው ነው የሚያሰሩት። ስናልፍ እኮ በርቀት እናያቸዋለን። ቆመው ነው የሚያሰሩት። አዌቱ መናፈሻን ያሰሩት እሳቸው ናቸው። በጣም ዘመናዊ አስተሳሰብ የነበራቸው ናቸው። ከተማ ምን አይነት ውበት እንደሚያስፈልገው፣ ምን አይነት ፕላን እንደሚያስፈልገው የተገነዘቡ ነበሩ እና በዛ እድሜያችን በጣም impress ሆነን ነበር የምናየው። ያ የአዌቱ መናፈሻ ከላይ በድልድዩ ስናልፍ በቀያይ አበቦች የተጻፈ ጅማ የውበት ከተማ የሚል ተጽፎበት እሱን እያነበበ ነው ሰው የሚያልፈው። አሁን ድረስም አለ። ትንሽ እየተስፋፋ ይመስለኛል። ያችን ትዝታ እንትን ለማለት የእግዜር ጣት ቲያትር ላይ መቼት፣ ምናልባት ቲያትሩን ያያችሁ ካላችሁ መቼቱ ጅማ ነው። ያ የእሳቸው ተጽዕኖ ስላለብኝ ነው ያለው። ከጅማም ደግሞ አዌቱ ነው እና ደጃዝማች ፀሐዩ እንዳሰሩት በገጸ ባህሪያቱ እዛ ላይ mention አድርጌዋለሁ።
እና ይሄ የልማት ሁኔታቸው በጣም ትዝ ይለኛል። ሌላው ኢትዮጵያዊነትን ይሸምኑበት የነበረው መንገድ ነው። እንግዲህ እንደተባለው ቅድም ከጋሞ ጎፋ አምጥተው ጎጃማውያን እህቴን ነው ያገባው። ሌሎች አሉ ከትግራይ፣ ሰሜን ሸዋ ምናምን እንደዚህ። ጅማ አንድ ግቢ ውስጥ ነው ተሰብስበን የምንኖረው። ሁሉም የእሳቸው አሽከር የተወሰነ ጊዜ በኋላ ቤት እየተከራየን ከመውጣታችን በፊት ሁሉም የተለያየን ከተለያየ አካባቢ ነው የመጣው። እንግዲህ አሁን ብሔር ብሔረሰብ የሚባለው ሚስቶቻቸው እንደዚሁ ከተለያየ አካባቢ ነው። እንደዛ አድርገው ነው ኢትዮጵያዊነትን ይሸምኑት የነበረው። እከሌ ነው፣ እከሌ ነው፣ እከሌ ነው አይደለም። በቃ ከእሳቸው ጋር ነው። ሁሉም የእሳቸው አሽከር ነው። ሁሉም ሰው ነው እና ሁሉንም በኩል የሚያዩ ነበሩ። እንግዲህ የዛ ግቢ ሙሉ ሰው አንዱ ተምሮ ካደጉት አንዱ እኔ መሆኔ ነው። ሌሎችም ሁሉም አሏቸው። በ66 አብዮቱ ሲፈነዳ ጅማ ትልቅ እንቅስቃሴ ነው የነበረው። 10ኛ ክፍል ተማሪ ነኝ እኔ፣ ግን አብዮተኛ ነበርኩ ማለት ነው። ያው በእኛ እድሜ በዛን ዘመን ወጣት የነበሩትና ከ60 በላይ ያሉት ያደርጉት እንደነበረው ጋሻ እያልነህ እያየሁት ነው። የእኛ ታላላቆች እነሱን ተከትለን እንግዲህ ያንን አድሃሪ ከተፋለሙት ውስጥ መሆናችን ነው in quotation። እና ደጃዝማች ፀሐዩ እንዳይወጡ የጅማ ሕዝብ ዙሪያውን ከቦ ነበር ቤተ መንግስቱ። መውጣት የለባቸውም፣ ፍርዳቸውን ሕዝብ ይሰጣል በሚል። ቤተ መንግስቱ ትንሽ ከፍታ ላይ ነው። ወደ አውሮፕላን ማረፊያ መሄጃውን ካያችሁ በቤተ መንግስቱ ዙሪያ ባለው ግንብ ላይ ደግሞ የእሳቸው አሽከሮች እነ ጋሼ አርጌቦ አበበ ሁሉ ጠመንጃቸውን ደቅነው አናስነካም ብለው ጥበቃ እያደረጉ ነው። ከስር ደግሞ እኛ እንጮሃለን፣ ፍርዳቸውን እንሰጣለን እንጂ አይወጡም። አባቴ ከላይ እሳቸውን ይጠብቃል። እሳቸው ያስተማሩኝ እኔ ከስር ድንጋይ ይዤ አይወጡም እላለሁ። ያ ትውልድ ቅድም ሲናገሩ ሰምቻለሁ። የአርበኞች ማህበር ሊቀመንበር ያ የሰራው እንትን ያለቅሶ አለብን የሚያሰኘው ነገር እዚህ ላይ ነው የሚመጣው። እና በመጨረሻ ግን ታማኝነታቸውን እንደጠበቁ ነው። አሽከሮቻቸው እየተኮሱ በሄሊኮፕተር ይመስለኛል የወጡት። እንዴት ይወጣሉ ብለው ከሚናደዱት ውስጥ ነበሩ። እና አሁን ሳስበው እና አሁን ያለንበትን ሁኔታ ስናየው ንስሐ መግባት የለብንም ወይ? 60 እና ከዛ በላይ ያለን የዛን ዘመን ወጣቶች የሚያሰኝ ነገር ላይ ደርሳለሁ። በተረፈ በጣም ስሜቴን የነካኝ በእኚህ ትልቅ ሰው ታሪክ ውስጥ የኔም የህይወት ታሪክ በአንድ ወይ በሌላ መልኩ ተያይዞ በማግኘቴና እንደዚህ በመጻፉም ከፍተኛ የሆነ ደስታ ተሰምቶኛል። እንግዲህ እንደተባለው ከዚህ ደግሞ አንድ ነገር መውለድ ይችል እንደሆነ እኔም ወደፊት አያለሁ። በድጋሚ እንኳን ደስ ያለዎት ዶክተር አማረ። እግዚአብሔር ይስጥልኝ።